ወረኢሉ በጃማ ደጎሎ አዲስ አበባ 297 ኪሎ ሜትር፣ ከዞናችን ደሴ ከተማ 91 ኪሎ ሜትር እንዲሁም ከክልላችን ዋና ከተማ ባህር ዳር 571 ኪሎ ሜትር ርቀት ላይ ትገኛለች። ወረኢሉ የበርካታ ነገስታት መናገሻ፣ ተነግሮ የማያልቅ የታሪክ ባለቤት የሆነች ጥንታዊ ከተማ ናት። በ1860ዎቹ መጨረሻ አካባቢ በአጼ ሚኒሊክ ዘመነ መንግስት ትቆርቆር እንጂ ረዘም ያለ ታሪክና ቀደም ያሉ ታላላቅ መንግስታት የኖሩባት መሆኑን የታሪክ ድርሳናት ያስረዳሉ። በወረኢሉ ከተማ የኢንቨስትመንት እንቅስቃሴዎችን ለማጠናከርና ህብረተሰቡ በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግር፣ አቅም ግንባታና በመሳሰሉት ተጠቃሚ ለማድረግ መንግስት በሰጠው ልዩ ትኩረት ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ራሱን ችሎ በከተማ ደረጃ መጋቢት 1 2011 ዓ.ም በመቋቋም ወደ ስራ ገብቷል።
ከተማዋ ከ2011 ጀምሮ፣ በተለይ ከመጋቢት ወር ጀምሮ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ተቋቁሞላታል። ይህን እድል ያገኘችው ከዞኑ 15 ከተሞች መካከል አንዷ ናት። በተለይ ክልሉ ይህን ሲሰራ አማራ ክልል እንደ ክልል በኢንቨስትመንቱ ዘርፍ የተዳከመ፣ የተጓተተ ኢንቨስትመንት ስርዓት የነበረበት፣ ብዙ የመልካም አስተዳደር ችግር የነበሩበት፣ የመልማት ጥያቄ የነበሩበት ነበር። ይህን ለመፍታት ለዞናችን እድል ሰጥቷል። ከተሰጡት እድሎች መካከል ወረኢሉ ከተማ ተጠቃሚ ሆናለች የሚለውን መግለጽ እፈልጋለሁ። ይሄ ጽሕፈት ቤት የት ላይ ነበር የሚለውን ከንግድና ኢንዱስትሪ ጽሕፈት ቤት ጋር ተደርቦ ይሰራ ነበር። በተለይ ንግድና ገበያ ልማት ጽሕፈት ቤት ተብሎ የሚጠራው ጋር ተደርቦ ይሰራ ነበር። ነገር ግን በኢንዱስትሪው ዘርፍ፣ በኢንቨስትመንቱ ዘርፍ የተዋጣለት ስራ ወይም ኃላፊነት ተሰምቶት እየሰራ ስላልነበረ ክልሉ ይህን ለማዋቀር ለማቋቋም ተገዷል። በመሆኑ ጽሕፈት ቤቱ ከዛ ወዲህ ምን ሰራ፣ ምን አደረገ የሚለው የመጀመሪያ ስራችን የሚሆነው ቢሮ ማደራጀት ነበር። ቢሮ ስናደራጅ የቢሮ እጥረት ነበረበት ከተማ አስተዳደሩ። አሁን ይህን የምትመለከቱትን ቢሮ በ2000 ብር ተከራይተን ከውሃ አገልግሎት ጽሕፈት ቤት ላይ በ2000 ብር በየወሩ፣ በተለይም ያን ሰዓትም ያልታሰበ ጽሕፈት ቤት ስለነበረ በጀት የለም። በጀቱን የመጋቢት፣ የሚያዝያ፣ የግንቦት፣ የሰኔ በተመለከተ 2012 በጀት ዓመት ላይ ደርበን የከፈልንበት ሁኔታ ነው ያለው። አሁንም የቢሮ እጥረት ስላለበት በኪራይ እየሰራ የሚገኝበት ሁኔታ ነው። ሌላኛው ሁለተኛ የሰራ ነው፣ ቢሮውን ከተከራየን በኋላ የቁሳቁስ ማሟላት ነበረ፣ የቢሮ ማቴሪያሎችን ማሟላት ነበረ። ያው የከተማ አካባቢ ላይ የበጀት እጥረት በመኖሩ ግማሹን ከባለ ሀብት ድጋፍ የምናያቸውን ሸልፎች፣ ግማሹን በትሩስት ከመስሪያ ቤቶች ማምጣት ችለናል። በዚሁ አጋጣሚ በማቴሪያል፣ በእውቀት፣ በክህሎት ጽሕፈት ቤቱ ሲቋቋም የረዱን ስላሉ ምስጋና ማቅረብ እፈልጋለሁ። አመራሮች አሉ፣ ባለሀብቶች አሉ። Plus በእውቀትም ጽሕፈት ቤቱ ጋር በተለይ አገልግሎት ጽሕፈት ቤት አካባቢ ላይ ልምዱ ስለነበራቸው ለመርዳት ለመደገፍ ችለዋል። Thank you ማለት እንፈልጋለን። ሌላኛው የሰው ኃይል ማሟላት ላይ ነው። የሰው ኃይል ጽሕፈት ቤቱ እንዳጠቃላይ የተፈቀደለት 18 የሰው ኃይል ነው። Still ነው በአንድ በሁለት የሰው ኃይል እንጀምር እንጂ እስካሁን መሟላት አልቻለም። 8 የሰው ኃይል ላይ ነን ገና እስካሁን ያለ ነው። ይሁን እንጂ በዚህ የሰው ኃይል የተለያዩ ስራዎችን እየሰራን እንገኛለን። ወዲያው እንደተቋቋመ የመጀመሪያም የሆነው ከነዚህ የሰው ኃይል ካሟላን በኋላ፣ ማቴሪያል ካሟላን በኋላ የሰው ኃይሉን በእውቀት፣ በክህሎት፣ በአመለካከት መገንባት ነው። በተለይ የእርስ በርስ መማማሩን ከመመሪያ ውጭ ወጣ ብለን ሰው አውቆ እንዲተገብር፣ እንዲሰራ፣ ልማቱ ጋር የሚመጣው ባለሀብት ነው፣ የሚመጣው የተሻለ ሰው ነው፣ ብዙ ቦታ ላይ ያየ ነው። ስለዚህ ይህንን ባለሀብት መመሪያን አስደግፎ እንዴት ማስጠቀም ይቻላል፣ ከተማዋን ማልማት እንዴት ይቻላል። ጽሕፈት ቤቱ አራተኛ ተግባሩን የፈጸመው በጨረታና በምደባ የተላለፉ ቦታዎችን ከአገልግሎት ጽሕፈት ቤት መረከብ ነው። እነዚህ ቦታዎች አምስት አካባቢ የሚደርሱ ቦታዎችን ተረክበናል። በተለይ አብዛኞቹ በጨረታ የተላለፉ ናቸው፣ አምስቱ ማለት እንችላለን። በተለይ የንግድ ማዕከል ወይም የገበያ ማዕከል የምንላቸውን ናቸው። እነዚህ ከአምስቱ ከተረከብናቸው ውስጥ አራቱን ወደ አፈጻጸም አስገብተናል። አንደኛው ባለኮከብ ሆቴል ነው። አራቱ ደግሞ የገበያ ማዕከል ነው። ሌላኛው ያጋጠመን ችግር ስድስተኛው ከሶስተኛ ወገን ያልጸዳ የተላለፈ ነበረ። እሱ still ነው በህግ ክርክር ውስጥ ያለ ነው እና ይህንን መፍታት አልቻልንም። በመቀጠል እነዚህም ወደ ተግባር ካስገባን በኋላ ጎን ለጎን ባለሀብት መመልመል ነበረ። የመለመልናቸው ባለሀብቶች ያስተላለፍናቸው መሬቶች አሉ። በተለይ አንደኛው የነዳጅ ማደያ አስተላልፈናል። ስፋቱ 1638 ካሬ ሜትር ነው። ባለሀብቱም ይህን ተረክቦ ወደ ስራ ገብቶ ቦቴዎችን መቅበር ችሏል። በተለይ አቶ አባቡ በጋሻ ይባላል። በፍጥነት እየሰሩ ነው ያሉት። ሌላኛው ሁለተኛ ያስተላለፍነው 1 ሄክታር ስፋቱ 1 ሄክታር የሚሆን የፓስታ፣ የመኮረኒ፣ የዱቄት ፋብሪካ ማስተላለፍ ችለናል። የወል ኃላፊነቱ የተወሰነ የአርሶ አደሮች ማህበር ነው። ሌላኛው ስፋቱ 2765 ካሬ ሜትር የሆነ የጋርመንት ፕሮጀክት ለአቶ አቡሽ ተፈራ ማስተላለፍ ችለናል። አሁንም 2200 ካሬ ሜትር ስፋት ያለው በጨረታ ባለ ሁለት ኮከብና G+4 ግንባታ ያለው ለአቶ ሰመረ ተስፋዬ ማስተላለፍ ተችሏል። ስለዚህ እነዚህን በዚች ባጭር ዓመት ውስጥ በተለይ 2 ዓመት ባልሞላ ጊዜ ውስጥ መስራት ችለናል። ነገር ግን በቂ ነው ብለን አናምንም። በዚህ ጎን ለጎን በማዕድን ዘርፉ፣ በአምራች ኢንተርፕራይዝ ዘርፉ በተለይ ደረጃቸው ያደገ በአነስተኛ እድገት ደረጃ ውስጥ ያሉ 19 ኢንተርፕራይዞች አሉ። እነዚህም በመደገፍ በአራቱ የድጋፍ ማዕቀፎች በመደገፍ እየሰራን እንገኛለን። በተለይም እነዚህ አምራች ኢንተርፕራይዞች ከ100 ሰው በላይ ስራ እድል ፈጥረዋል። ከ100 ሰው በላይ ስራ እድል ፈጥረዋል። በመሆኑም እንጀራ እየበሉ ዳቦ ማጉረስ የቻሉ አምራች ኢንተርፕራይዞቻችን እውቅና ሊሰጣቸው ይገባል። በማዕድን ዘርፉም ከ164 ሰው በላይ አምራች ኢንተርፕራይዞችን መፍጠር ችለናል። በተለይ ባህላዊ ማዕድን ማምረት ስራ ላይ ወደ ስድስት ማህበር አለ። አነስተኛ የገረገንቲ ማምረት፣ የድንጋይ መፍጨት ስራዎች ላይ ሁለት አሉ። እነዚህ ሊበረታቱ የሚገቡ ስራዎች ናቸው ብዬ ለመሆኑ ይህንን promotion ስራ ለመስራት ለምን አስፈለገ የሚለው ነው ዋናው ዓላማችን ዛሬ የምንገናኘው። Promotion ዓላማውን በተመለከተ በተለይ ወረኢሉ ከተማ እንዳልኳችሁ ያለማች ከተማ ናት እና ይችን ከተማ ተንቀሳቅሶ ለማልማት፣ አዲስ አበባ አካባቢ ተንቀሳቅሶ ለማልማት ስራዎችን መስራት፣ ማስተዋወቅ plus በእቅድ መመራት ይጠበቅብናል እና ወደዛ አካባቢ ስንሄድ የከተማ ኢንቨስትመንት እንቅስቃሴውን ለማሳደግ ነው ዋናው ዓላማ። በተለይ ወረኢሉ መካን አይደለችም። በእውቀትም በክህሎትም በሀብትም የተሻሉ ተወላጆች አሉ። እስከ ውጭ ድረስ ያሉ የተሻሉ ተወላጆች አሉ። ስለዚህ አዲስ አበባ አካባቢ ተገኝተን አመራሩ፣ ምሁሩን፣ ባለሀብቱን በማወያየት ወደ ከተማው መጥተው እንዳለሙ ነው የምንፈልገው። በተለይ እቅዳችን በ2017 ወረኢሉ በዞኑ ካሉ ከተሞች የኢንቨስትመንት መዳረሻ እንድትሆን እናስባለን። ይህን ለማድረግ ደግሞ ባለሀብቱ፣ አመራሩ፣ ተወላጁ ተቀናጅቶ መስራት ይጠበቃል። ስለዚህ ከተማዋ እንድትለማ በተለይ ወረኢሉ ማህፀነ ለምለም ናት። ብዙ ምሁሮች አሉ፣ ውጭ እስከ ናሳ ጭምር ያሉ ምሁሮች አሉ። ሰምተው አካባቢያቸውን በትንሹ ቢሆን በእውቀትም በክህሎትም በአመለካከትም plus በሀብትም እንዲደግፏትና እንዳለሙ ስለፈለግን እዚህ ጋር መስራት እንፈልጋለን። በተለይ የ promotion ዋና ዓላማ ይሄ ነው። ወደ አካባቢያችን ስበን አካባቢዋ እንዲለውጡ እንዲቀይሩ ነው። ሌላኛው ባለሀብቶች ወደ promotion ኑ ስንሄድ ለባለሀብቶች ምን ጸጋ አለ የሚለው ነው። በምን አማራጮች ቢሰማሩ አዋጭ ይሆናል ያልነው አንደኛው በከተማ ግብርና ላይ ነው። በተለይም በዶሮ እርባታና እንቁላል ማስፈልፈል፣ የወተት ምርትና የወተት ማቀነባበሪያ፣ የስጋና የስጋ ውጤቶች ማቀነባበሪያ እዚህ ጋር ለዚህ የሚሆን ቦታ በተለይ ከተማ አስተዳደሩ በ site plan የተመለከተ ከ100 ሄክታር በላይ አለ። ከተማ ግብርናዎችን በተመለከተ ከ100 ሄክታር በላይ የተዘጋጀ አለ። በ manufacturing ኢንዱስትሪ እንዲሰማሩ እንፈልጋለን። አንደኛው የሚስማርና ቆርቆሮ ፋብሪካ አለ። ይህን ስንል የብረታ ብረት ማዕድን በቅርብ ወረዳዎች በተለይ እነ ለገሂዳ አካባቢ ላይ የብረታ ብረት ማዕድን አለ። ይህንን አቀነባብሮ መስራት የሚፈልግ፣ ከሌሎች አምራች ድርጅቶች ጋር ተቀናጅቶ መስራት የሚፈልግ ባለሀብት ማምጣት እንፈልጋለን። ሌላኛው በዱቄት ፓስታ፣ መኮረኒ ወይም food complex እንዲሰማሩ እንፈልጋለን። በከፍተኛ የኮንስትራክሽን material እንዲሰማሩ እንፈልጋለን። የመኖ ማቀነባበሪያ ፋብሪካ፣ በሳሙናና ላርጎ ፋብሪካ በ garment ስራ፣ በውሃ ማሸግ፣ እዚህ ጋር ውሃ ማሸግ ላይ በተለይ ተኮር አድርጌ ሊሄድበት እንፈልገው ወረኢሉ ድሮ ትጠቀምበት የነበረው ከፍተኛ የውሃ ሀብት ያለበት ጀጎላ አካባቢ ላይ ያለ ጀጎላ የውሃ ፋብሪካ ከዚህም ቀደም በአንድ ባለ ሀብት ተጠንቶ ከፍተኛ የውሃ ሀብት እንዳለው ግልጽ ነው። እዚህም ጋር አተኩሮ የሚሰራ ባለ ሀብት ካለ ቅድሚያ እድሉን የምንሰጠው መሆኑን፣ ሌላ የቆዳና ቆዳ ውጤቶች ፋብሪካዎችን መጥተው እንዳለሙልን እንፈልጋለን። ሌላኛው ለዚሁ ለማኑፋክቸሪንግ ኢንዱስትሪ ከ87 ሄክታር በላይ በ site plan የተመላከቱ መሬቶች አሉ። ከሶስተኛ ወገን አይጽዱ እንጂ ከ87 ሄክታር በላይ በአዲሱ master plan የተካለሉ ቦታዎች አሉ። እነዚህን የማኑፋክቸሪንግ ኢንዱስትሪዎችን ለማበረታታት ከተማው አንድ እድል አግኝቷል የሚል እምነት አለኝ ማለት ነው። ሌላኛው በአገልግሎት ዘርፍ ላይ እስካሁን የዘረዘርኳቸው በማኑፋክቸር ዘርፍና በከተማ ግብርና ላይ ነው። አሁን ላይ ደግሞ በአገልግሎት ዘርፍ ላይ በተለያዩ የግል ጤና፣ በተለይ የግል ተቋማት በጤናው ዘርፍ ሊሆን ይችላል፣ በትምህርት ዘርፍ ሊሆን ይችላል፣ ባለሀብቶች መጥተው እንዳለሙ እንፈልጋለን። መዋለ ህጻናት፣ ኮሌጆች፣ የትምህርት ተቋማቶች፣ ዘመናዊ የገበያ ማዕከላት እንዲሰሩ እንፈልጋለን። ሌላኛው ባለኮከብ ሆቴሎች፣ አልጋ ቤቶች እንዲሰሩ፣ በተለይ ወረኢሉ እንደምታዩት ማረፊያ የለም። ወረኢሉ ላይ መጥተው ጃማ አልጋ ለመያዝ የሚሄዱ ባለሀብቶች አሉ። ወረኢሉ ላይ ሲሰሩ ውለው ወይም ለገሂዳ ሲሰሩ ውለው ጃማ ላይ አልጋ ለመያዝ የሚንቀሳቀሱ ባለሀብቶች፣ ተወላጆች plus የግብረሰናይ ድርጅቶች አሉ። ስለዚህ እነዚህ ግብረሰናይ ድርጅቶች እዚሁ ማረፍ፣ እዚሁ ውለው ደክመዋል፣ ለፍተዋል። አንድ ለከተማው ኢንቨስትመንት ነው። ሁለተኛው ደግሞ የሚመጣውም አካል ተማሮ እንደሄድ እዚሁ promotion የሚስብልን ስለሆነ ባለኮከብ ሆቴሎችና አልጋ ቤቶችን ማሰራት እንፈልጋለን። እስካሁን ለሁለት ባለኮከብ ሆቴሎች ሰጥተናል። አንደኛው በግንባታ ላይ ነው፣ በአቶ ሰመረ ተስፋዬ የተሰጠና በሞገስ አድማሴ ነው። በተለይ የሞገስ አድማሴ እንደምታዩት አዳራሹ እየተሰራ ያለበት ሁኔታ ነው ያለው። ሌላውም የግንባታ ስራዎች አብረው ጎን ለጎን እየሄዱ ያሉበት ሁኔታ ነው ያለው። ሌላኛው ነዳጅ ማደያ፣ ከአገልግሎት ዘርፉ ነዳጅ ማደያዎች፣ ዲፖዎች መስጠት እንችላለን። ከዚሁ ጋር ተያያዥ የሆኑ ስራዎች ሊሰሩ ይችላሉ። ሱፐር ማርኬቶች ሊኖሩ ይችላሉ። እነዚህን እንዲሰሩ አበክረን እየሰራ እንገኛለን። ስለዚህ ዓላማው ይሄ ነው የሚለውን እንድትይዙልን እንፈልጋለን። በተለይ እነዚህን የአገልግሎት ዘርፎችን ለማሰራት ደግሞ በ commercial የተመደቡ፣ በተለይ መስመሩን ተከትለው ከጀጎላ እስከ ታች ቱሉ ሰርጦ አካባቢ ድረስ commercial የሆኑ ናቸው ምደባቸው የሚያመላክተው። ስለዚህ የፕላን የ zoning ለውጥ ወይም ሌሎች ሌሎች ነገሮችን ጥያቄ ሊያስነሱ ስለማይችሉ ከፍተኛ የሆነ የ commercial ቦታዎች አሉን የሚለውን እንድትይዙት ይፈለጋል። በዙሪያዋ ከፍተኛ የእንስሳትና የእርሻ ምርት ውጤቶች ያሉባት መሆኗ ነው። የሚስማርና የቆርቆሮ ምርትን በማምረት በአጎራባች ወረዳዎች ቅድም እንደገለጽኩት ከፍተኛ የብረት ማዕድን ያለ መሆኑ በጥናት እየተረጋገጠ ነው። በከተማዋ የመሰረተ ልማት አቅርቦቱ እየተሻሻለ መምጣቱ ነው። በተለይ መንገድ በአሁኑ ሰዓት ከአለም ከተማ ጃማ ወረኢሉ ጉጉፍቱ ደረጃውን የጠበቀ የአስፋልት ኮንክሪት መስመር እየተሰራ ስለሆነ ይሄ አንዱ ምቹ አጋጣሚ ነው የሚል እምነት አለ። ሌላኛው ውሃን በተመለከተ በሰከንድ 14 ሊትር per second BH2 ነው። 20 ሊትር per second የሚያመርት ደግሞ BH3 ያለ ሁለት አይነት እንትኖች አሉ። ይሄ በአጠቃላይ 505,000 ሊትር የሚይዝ የውሃ ታንከሮች ያሉባት ከተማ ነው። በውሃው ዙሪያ ከፍተኛ እጥረት አያጋጥመንም። የመብራትን በተመለከተ 132 kV መሸከም የሚችል substation ከውጭ ድርጅት ጋር ውለታ ላይ የተገባበት፣ በተለይ የፌዴራል መንግስቱ ውለታ ላይ የገባበት ሁኔታ ነው ያለው። በቅርብ ሰዓት የቦታ ርክክብ አድርጓል። በቅርብ ሰዓት ይጀምራሉ የሚል እምነት አለኝ። ሌላኛው በዙሪያው ሊሰራ የሚችል ወጣት የሰው ኃይል ተንቀሳቅሶ ወጥቶ ወርዶ መስራት የሚችል በተመጣጠነ ዋጋ ማግኘት የሚቻልበት፣ እንደ ሌሎች ከተሞች 300 ብር፣ 400 ብር በቀን የሚዋልበት አይደለም። በተለይ አንዳንድ ቦታ ላይ ሲገለጽ ርካሽ የሰው ኃይል፣ ርካሽ የሰው ኃይል ሳይሆን በተመጣጠነ ዋጋ ሊሰራ የሚችል ወጣት ወይም አምራች የሰው ኃይል ያለባት ከተማ በመሆኑ አንዱ ለባለሀብቱ ምቹ ሁኔታ ነው ብለን እናስባለን። በተለይ ሌላኛው ከተማው አዲስ የተከለሰ strategic master plan አላት። በ2013 ነው የተሰራው። ይህ master plan አሰሪ የሆነ master plan ነው። ቅድም እንደገለጽኩላችሁ ከ100 ሄክታር በላይ ከተማ ግብርናዎች ያሉበት፣ ከ87 ሄክታር በላይ ለማኑፋክቸሪንግ ዘርፍ የተዘጋጀበት ስለሆነ እጅግ በተሻሻለ መንገድ ከተማዋ ከቀድሞ በተለየ መንገድ አሰሪ የሆነ master plan አላት ብለን እናስባለን ማለት ነው። ስለዚህ ለአገልግሎት ዘርፉ ቢሆን ሰፊ የሆነ በ commercial ዘርፍ የተካለለበት ሁኔታ አለ። ሌላኛው የቀበሌ ቤቶች፣ ሰፊ የቀበሌ ቤቶች ስላሏት እነሱን የቀበሌ ቤቶች መልሶ ለማልማት የማንቸገርበት ሁኔታ ስላለ በአገልግሎት ዘርፉ ለመሰማራት የሚፈልግ አካል መጥቶ ማልማት እንደሚችል ነው። ሌላኛው ማበረታቻዎች አሉ። በመሰረቱ ባለሀብቱ ሲመጣ ሌላኛው ምቹ ሁኔታ ለባለሀብቱ በማኑፋክቸሪንግ ዘርፍ የሚሰማራ ወይም በማኑፋክቸሪንግ ኢንዱስትሪ የሚሰማራ ባለሀብት መሬት በምደባ ነው የሚሰጠው፣ በጨረታ አይደለም፣ በምደባ ነው የሚሰጠው። በዝቅተኛ የሊዝ ዋጋ የሚሰጥ በመሆኑ መጥተው ማልማት ይቻላል። በተለይ በአገልግሎት ዘርፉም ከአምስት ኮከብ ሆቴል በላይ ያሉ ማልማት የሚችሉ ባለሀብቶች በምደባ መስጠት የምንችልበት ሁኔታ ነው ያለው። የሊዝ እፎይታ ጊዜ ያለው፣ የሊዝ እፎይታ ጊዜ ለምሳሌ ለማኑፋክቸሪንግ ኢንዱስትሪ 4 ዓመት የሊዝ እፎይታ ጊዜ ያለው፣ ለ agro processing ኢንዱስትሪ 4 ዓመት የሊዝ እፎይታ፣ ባለ አራት ኮከብ እና ከዚያ በላይ ደረጃ ያላቸው ሆቴሎች ለ3 ዓመት የሊዝ እፎይታ ጊዜ ያለው፣ በጤና አገልግሎት ዘርፍ እንደዚሁ። ስለዚህ በእነዚህ ነገሮች መሰማራት የሚችል ባለሀብት ለመሳብ ነው አንዱ የ promotion እንትናችን። ሲመጣ እነዚህ ማበረታቻዎች አሉ። Even በባለኮከብ ሆቴሎች የመኪና ማበረታቻዎች አሉ። ከቀረጥ ነጻ የሆኑ የግንባታ ማቴሪያሎችን ማስገባት እንደሚችል አሁንም እያደረግን ስለሆነ በተለይ በኢንቨስትመንት ዘርፍ የተሰማራ ንግድ ፍቃድ ሳያስፈልገው ሲሚንቶ፣ ብረት የመሳሰሉት የግንባታ ማቴሪያሎችን በቀጥታ ከፋብሪካው ገዝቶ ማምጣት የሚችሉበት ሁኔታ አለ። ሌላኛው ምን ስጋቶች አሉ የሚለውንም ዞሮ promotion ስንሰራ፣ ባለሀብት ስንስብ ምቹ ሁኔታዎች እንዳሉ ሁሉ ስጋቶችም ይኖሩብናል። እነዚህ ስጋቶች በተለይም አንድ ከሶስተኛ ወገን የጸዳ ቦታ ያለመኖር ነው። ከሶስተኛ ወገን የጸዳ ቦታ ያለመኖር ነው። በተለይም ማን እዚህ ላይ ወረኢሉ አብዛኛው ቦታዋ ቀድማ የተቆረቆረች ከተማ በመሆኗ ብዙ ቦታዋ በሰዎች የተያዙ ናቸው። የአርሶ አደር መሬቶች ናቸው። ዙሪያውም አርሶ አደር ስለሆነ እነዚህም ካሳ ያስፈልጋል። ከከተማው እንዴት ይፈተዋል የሚለው መመካከር ስለሚጠበቅ፣ ሌላኛው የካሳ በጀት ችግር ሊኖር ይችላል። የግብርና ክፍል ኢኮኖሚ ያልዘመነ መሆኑ አንዱ ስጋታችን ነው። ባለሀብቱ ተጠራጣሪ መሆን፣ ያዋጣኛል አያዋጣኝም ገብቶ ሳይ የመጠራጠሩ ነገሮች ሰፍተው ይታያሉ። የአመራሩ በቅንጅት አለመስራት፣ እነዚህ ስጋቶች ናቸው ብለን እንደ ጽሕፈት ቤት የያዝናቸው ናቸው። ምንድን ነው የመፍትሄ አቅጣጫ? ስጋት ስንሰጋ ሰግተን መቀመጥ ሳይሆን ለስጋቱ መፍትሄ ማስቀመጥ ይጠበቅብናል። እንዴት ነው እነዚህ ስጋቶች የምንቀርፋቸው የሚለውን የመጀመሪያው ከሶስተኛ ወገን የጸዳ ቦታ ችግር አለብን ስንል እነዚህም ቦታዎች ለማጽዳት ከመንግስት ከሚይዘው በጀት ላይ እየቀነስን አመራሩ እየተመካከረ ለካሳ መያዝ ነው። ሌላኛው ባለሀብቱ 10% እንዲከፍል ይገደዳል። ነገር ግን 20ም 30ም 40ም 50ም እንዲሁም 100% እንዲሸፍን በማድረግና በመንግስት የሚደረጉ ድጋፎችን ለባለሀብቱ በጎን በማተካካት ከሶስተኛ ወገን እንዲጸዳ ማድረግ ይጠበቅብናል። ሌላኛው የሚገነቡ የምግብ ማቀነባበሪያ ፋብሪካዎችን ከአካባቢው አርሶ አደሮች ጋር በመገናኘት አርሶ አደሩ የዘመነ የእንስሳት የእርሻ ክፍል ኢኮኖሚ እንዲኖረው ከባለሀብቱ ጋር በማገናኘት ስልጠናዎችን በመስጠት በማመቻቸት የተሻሉ የምርት አቅርቦቶች እንዲኖሩ ማድረግ ይጠበቅብናል የሚለው የስጋቱ አንዱ መፍትሄ ነው ብለን እንደ ጽሕፈት ቤት ይዘነዋል። ሌላው አመራሩ ለኢንቨስትመንት ትኩረት አድርጎ እንዲሰራ ያው ማለት እንፈልገው መጨረሻ ማንኛውም ወረኢሉ ማልማት የሚፈልግ ባለሀብት ተወላጅ plus ተደራጅቶ ማልማት የሚፈልግ አካል አመራሩ open ነው። በተለይ ወጣቱ አመራር ወረኢሉ እንዲለማ ይፈልጋል። ከነባሩ አመራር ጋር ተገናኝቶ የበሰሉ ብዙ ያዩ አመራሮች አሉ በወረኢሉ ከተማ ውስጥ እንዴት ማልማት እንዳለበት። ነገር ግን በተለያዩ እንቅፋቶች ሳይለማ ስለቀረ ሁሉንም ባለሀብቱ እነሱ ብቻ ተወላጆች ብቻ አይደለም መሳብ የምፈልገው፣ ሌላ አካባቢ ያሉ ባለሀብቶች ይኖራሉ። ምቹ ሁኔታዎችን በመፍጠር ባለሀብቱን promotion እየሰራ አብሮ ይዞልን እንዲመጣ እንፈልጋለን። ኑ ወረኢሉን በጋራ እናልማ የሚል ጥሪ ያለኝ። አመሰግናለሁ።
ታዲያ የዚችን ሀገር የኢኮኖሚ ልማት ለማፋጠንና የሕዝቦቿን የኑሮ ደረጃ ለማሻሻል የከተማ ኢንቨስትመንቶችን በተለይም የማምረቻ ኢንዱስትሪ ዘርፉን በማበረታታትና በማስፋፋት የሀገር ውስጥ የማምረት አቅምን ለማጠናከር፣ በኢንቨስትመንቶች መካከል ውድድር ለማስፈንና ሕብረተሰቡን ተጠቃሚ ለማድረግ ጽሕፈት ቤቱ እየሰራ ይገኛል።
ይህንን ዛሬ ተዘጋጅተን ዋና ዓላማውና የዚህ የ promotion እንቅስቃሴያችን በከተማችን ያው ከተማ ዋናው የስራችን ባለሀብቱን ወይም መዋዕለ ንዋይን ማፍሰስ እና ኢንቨስትመንት ትኩረታችን በመሆኑ ወረኢሉ ከጥንት ከተሞች እድሜ ጠገብና አሉ ከሚባሉ ነባር ከተሞች በፊት የተቆረቆረች ቢሆንም በተለይ ባለፈው በ27 ዓመት ውስጥ ከተማችን መንግስት የዘነጋት በልማትም በሌላም አኳያ የተዘነጋች ቢሆንም ከቅርብ ጊዜ ወዲህ በተለይ የከተማ አስተዳደር ካገኘች በኋላ የተሻሉ ጅምሮች የልማት ስራዎች በተለይ በኢንቨስትመንቱ በኩል አመርቂ የሚባሉ ስራዎች የተጀመሩ ቢሆንም በማኑፋክቸሪንግ በአገልግሎት ዘርፍ ጥሩ ንቅናቄ የተጀመረ ቢሆንም በርካታ አገር አልሚና ባለሀብቶች ያሏት ተወላጅ ልጆች በመኖሩ ግን አሁንም ከተማችን መጥተው ቢያለሙ አንዱ ከተሞች ዋና መስፈርት የሆነው የሰላምና ደህንነቱ የተሻለች ከተማና የተረጋጋ ኢኮኖሚ ያለባት ከተማ በመሆኑ በአመራሩም በህዝቡም እና በመንግስትም በኩል ባለሀብት ወደ ከተማችን ቢመጣ በተለይ በኮንስትራክሽኑ በማኑፋክቸሪንግ እና በከተማ ግብርና ዘርፍ ቢመጡ የተሻለ የቦታና መንግስት የሚያስፈልገውን ጅምር ስራዎችና ባለሀብቱን የሚያበረታታ ስራ የሚሰራ ቢሆንም በተለይ ተወላጆች ወጣቶች ባለሀብቶች ወደ ከተማቸው ወደ ተወለዱባት የከተማዋ ከተማ ወረኢሉ መጥተው ቢያለሙ አመራሩ ግንባር ቀደም ሆኖ በመሳብና የሚያጋጥማቸውን መስተጓጉል ወይም ችግሮችን ከፊታቸው በመሆን ከተማችን እንዲያለሙ ጥሪ እያስተላለፍኩኝ፣ በዚህ ሁኔታ ላይ ግን ደግሞ በተለይ ከአሁን በፊት በርካታ ችግሮች ያሉባት ቢሆንም በቅርብ ጊዜ ወዲህ የተጀመረው አገር አቋራጩ የመንገድ ስራ ከተጀመረ 2 ዓመት ጀምሮ ሆኗል። አንድ ዓመት አካባቢ የቀረው በመሆኑ መንገድ በራሱ በኢኮኖሚ 25% ያለ የሚያመነጭ በመሆኑ ቀጣይ ለከተማችን አንዱ ምቹ ሁኔታ ነው ብለን ያሰብነው አንዱ የመንገድ ስራው ይጠናቀቃል ብለን ስለምናስብ፣ ሁለተኛ substation በቅርብ ጊዜ የሚጀመር በመሆኑ የኃይል አማራጭም የሚገኝበት ከተማ በመሆኑ እነዚህን ያማከሉና ታሪካዊ ከተማ ከመሆኑ አኳያ በተለይ በቱሪዝም ዘርፉ መጥተው ቢያለሙ ከተማው የተሻለች አመርቂና እንደ ቀደምት ከተማዋ ግንባር ቀደምና አሁንም የተሻለች ከተማ ለማድረግ ባለሀብቶች፣ ተወላጆች እንዲሁም የአካባቢ ማህበረሰብ ጭምር የሚያግዙ ሆነው ወደ ከተማቸው መጥተው እንዲያለሙ ጥሪዬን አስተላልፋለሁኝ። አመሰግናለሁ።
ይህቺ እድሜ ጠገቧ ከተማ ምቹ የአየር ንብረት እንዲሁም የመብራትና የውሃ በቂ አቅርቦት ያላት ሲሆን የኢንቨስትመንት እንቅስቃሴዎቿም ባለኮከብ ሆቴል፣ የገበያ አዳራሽና ሌሎችም ግንባታዎች በተወላጆቿ ባለሀብቶች የተጀመሩ ቢሆንም ከተማዋ ካላት ረጅም እድሜ እድገቷ አይመጣጠንም በማለት ነዋሪዎቿ እንድትለማላቸው ባገኙት አጋጣሚ ሁሉ ጥሪያቸውን ለባለሀብቶች ያስተላልፋሉ።
ወረኢሉ ከተማ ጥንታዊ ከተማ ናት። ጥንታዊ እንደመሆኗ መጠን በታሪኳ ልክ ለውጥና እድገት እያስመዘገበች አይደለም ያለችው። ነገር ግን ወረኢሉ አሁን ባለው ተጨባጭ ሁኔታ ጥሩ የአየር ጸባይ ያላት፣ ጥሩ መልክዓ ምድር አቀማመጥ ያላት አገር ናት። ስለዚህ ወረኢሉን ለማልማት የወረኢሉ አካባቢ ተወላጆች ከወረኢሉ ከተማ ውጭ የምትኖሩና ብሎም ከሌላ ኢትዮጵያውያኖች የሆናችሁ ወረኢሉን መታችሁ በጋራ ብናለማ ወረኢሉ ላይ ያለው ነገር ምቹና ጥሩ ሁኔታ ነው። ስለዚህ ወረኢሉ ላይ አሁን ያለው ተስፋ ጥሩ ጅምሮች አሉ። እነዛ ጅምሮች በቂ አይደሉም። ጅምሮቹም ለምሳሌ ባለኮከብ ሆቴል፣ ነዳጅ ማደያ፣ የገበያ አዳራሽ እነዚህ ትንሽ ምልክቶች አሉ። ነገር ግን ለወረኢሉ እንደ ታሪኳና እንደ ጥንታዊ ከተማነቷ በቂ ስላልሆነ አሁን ያለውን ከሀገራችን ወቅታዊ ሁኔታ ጋርም ተያይዞ ወረኢሉ ያለችበት ሁኔታ በጣም እጅግ ከሌላው ካሉት ክልሎች ብሎም ከአማራ ክልል እንደ ደቡብ ወሎ የተሻለ ሰላምም ያለበት አካባቢ ስለሆነ መታችሁ በጋራ ብናለማ እና የወረኢሉን እድገት በጋራ ብናይ የሚል ጥሪዬን አስተላልፋለሁ።
ወረኢሉ ያው እንደሚታወቀው ጥንታዊ ከተማ ናት። በንጉሱ ጊዜ ጀምሮ በአጼ ምኒልክ የክተት አዋጅ የታወጀባት ሀገር ናት። ነገር ግን ጥንታዊት እንደመሆኗ ከተወሰነ ከ2 ዓመታት ከቅርብ ጊዜ ወዲህ ነው እንጂ ከዛ በፊት ያን ያህል አልለማችም። ስለዚህ እንደ ታሪካዊነቷ ለኢንቨስትመንት ምቹ የሆነ environment አለ። ያው ከሙያዬም ጋር ተያያዥ ስለሆነ ብዙ ያየኋቸው እንትኖች አሉ። በሆቴል ላይ፣ በ manufacturing ላይ እና በ agro processing ላይ ተወላጆችም ሆኑ ሌሎች ማልማት የሚችሉ ኢትዮጵያንም ሆኑ የውጭ ዜጋዎች ቢያለሙ፣ እዚህ አካባቢ ላይ መጥተው ቢሰሩ ለሀገርም ለራሳቸውም ጥቅም የሚያገኙበት environment ነው ያለው። ሌሎች ለአዲስ አበባም በአንደኛው direction ወደ 290 ኪሎ ሜትር ነው የምትርቀው። በዚህኛው በደሴ በኩል ስንሄድ 480 ኪሎ ሜትር አካባቢ ነው የምትርቀው ለአዲስ አበባ። ስለዚህ more potential area ስለሆነ ተወላጆችም ሌሎች ማልማት የምትችሉ ሰዎችም መጥታችሁ ወረኢሉን በጋራ ብናለማ እላለሁኝ።
ታዲያ ይችን ጥንታዊና የብዙ ታሪኮች ባለቤት የሆነችውን ከተማ ለማልማት ሰፊ የኢንቨስትመንት ቦታዎች የተዘጋጁ በመሆኑ ማንኛውም ከተማዋን ማልማት የሚፈልግ ሁሉ ወደ ከተማችን በመምጣት በኢንቨስትመንት እንድትሳተፉ ጥሪያችንን እናስተላልፋለን።